ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይህቺ ፍቅር መቼ ነው አርፋ የምትቀመጠው?
ፍቅር መጣች? አዎ እዛ ነች።
ስንት ከፈልካቸው?
ኧረ የትየለሌ ነው፣ ተነግሮም ተቆጥሮም አያልቅ ገንዘቡስ።
ኬት አባ አምጥተህ ሰጣቸው? አንተም ይኸው አደይና ሮማንን ፍለጋ ከተማ ለከተማ የምትንከራተተው ገንዘብ ፈልገህ አይደለ?
ታዲያ የኔና የነሱ እኩል ነው። ጫኔ እኮ መሬቱን ሸጦ ነው ሮማንን አገኛለሁ።
እንደርስም እንዴ?
እንደርሳለን። ከአሁን በኋላ አንድ ሰዓት ብቻ ብቀረን።
አንድ ሰዓት?
አዎ፣ ምን ነው ከደከመሽ መመለስ ትችላለሽ።
ለምንም።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ የቻናል ቤተሰቦች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። ዛሬ በአዲስ ቪዲዮ በአደይ ድራማ ያየናቸውን አስገራሚ ትዕይንቶች ልናካፍላችሁ ወደን አለልኝ ዛሬ ላይ ተይዞ ነበረ። ተንኮሉንም በዝርዝር ተናግሯል። ታዲያ በዛ መሀል እጅግ በጣም የሚያሳዝን ጉዳት የደረሰባት ሮማን ልጇን አታለች ዛሬ ላይ። ይህ ደግሞ ከጫኔ ያረገዝኩትን ልጅ አልወልደውም እሞታለሁ ስትል የነበር ዛሬ ግን በትልቁ አዝናና ተክዛ የኔ በህይወት መኖር ለምን አስፈለገ ስትልም በእንባ እየታጠበች አይኖቿን ባዝለው እየተናገረች ነው። ቢሆንም ግን ታይ እንደሷ አትበይ አልፈልገውም እኮ ብለሽ ነበር ስትልም እሷን ለማጽናናት የምታደርግበት መንገድ አደይ የሚገርም ነው። አደይ ብርቱና ጠንካራ ሴት ከራሷ ይልቅ የእሷ መጎዳት እጅጉን ልቧን ሰብሯታል። ከጎኗም ሆና እያጽናናቻት ነው። ሲያማትም ህመሟን መካፈል ቢቻል እንኳን መካፈልን የምትፈልግ ድካሟን፣ ስሜቷን የተረዳቻት አብራ ከጎኗ ሆና ከሕክምናው ሲመለሱም ቢይዛቸውም እንኳን እናንተን ጥዬ የትም አልሄድም ቢል አለልኝ ደመቀና ኪንጎ ደርሰው አድነዋቸዋል። ታዲያ አንጠልጥለው ነበር የወሰዱት። እሱም ቢሆን ተውኝ አልደረስኩባችሁም ቢል እንዴት በዚህ ልክ ትጨክናለህ? ለምን ይህን ስራ ትሰራለህ? አሁን ከዚህ በኋላ አንለቅህም እንገልሃለን ብለው ሲያንገላቱት በትልቁ አይተናል። እንግዲህ አለልኝም ስለ ሁኔታው ነገር አስረድቷል። አሁን ከዚህ ቦታ ካልሄድክ ወደ ገጠር ሀገር ቤት ካልተመለስክ ከኛ ፊት አትወጣም ብለው እንግዲህ ይዘውታል ማለት ነው። አለልኝም ፍቅርና ቤዛ ገንዘብ እንደበሉት እየተናገረ ነው። አገናኛለሁ ብለው እዚህ ጉድ ከተቱኝ ሲል ለመሆኑ ስንት ብር ከፍለሃቸው ነው ብሩን እስከ የት አመጣኸው ብሎ ደመቀ በጥያቄ እያጨናነቀው ነው። ነገር ግን አለልኝ ጫኔ መሬቱን ሽጦ ካገኘሃቸውማ ብሎ የላከልኝ ገንዘብ ነው። ስንት ብር ነው ሲለው የትየሌሌ ነው ምኑ ተወርቶ ይላል። ፍቅር እዚህ ላይ እጁ አለበት ወይ ሲል አዎ ታዲያስ እያለ ነው። ቤዛና ፍቅር እንደተባበሩትና በእነሱ አማካኝነት ሮማንንም ሆነ አደይን እንዳገኛቸው ዛሬ ላይ በግልጽ ተናግሯል። ታዲያ የገንዘቡ ብዛት አንተም ገንዘብ ለማግኘት ብለህ አይደል አንተ ጨካኝ የሆንክ መጥፎ ሰው ነህ፣ በጣም ክፉ ሰው ሲል እያመናጨቅም ቢሆን እየተናገረው ነበር ደመቀ። ነገር ግን አለልኝ የኔውማ ገንዘብ ከእነሱ ጋር ምን ተገናኝቶ ይላል ትንሽ እንደተከፈለው። ነገር ግን ለእነሱ ግን እጅጉን ብዙ በርከት ያለ ገንዘብ ሊሰጣቸው ሰጥቷቸው እንደነበረም ተናግሯል። እንግዲህ ለቤዛ በቤዛ በኩል ማለት ነው። በጣም በሚያሳዝን ሁኔታ ሮማን ወደ ቤት ስትመለስ እንግዲህ ዴቭም ቢሆን ገጠር ሊሄዱ የነበሩትን እንደተገኙ እነሱ ገጠር እንዳልሄዱ አለልኝ ገጠር እንዳልሄደ ስለሰሙ ቀርተው ነበረ። ታዲያ ግን ደግሞ ያሉበትን ሁኔታ ባያውቁም እየተጨነቁ ነበር። ዴቭም ወደ እነ ኤላ ቤት ሄዶ ለሚምዛ ሆና ስታስብ ነበረ። አደይና እንግዲህ ሮማን ወደ ቤት መጥተዋል። ነገር ግን ቤት ሲመጡ ዴቭም በስስት ነበር አደይን የተቀበላት። ሮማን ማለት አንቺ ነሽ ሲልም ጠይቋታል። አዎ አለችው በፈገግታ። ወዲያውኑ የግቢ በር ሲያንኳኩ አሸናፊ ነበረ በሩን የከፈተው። አሸናፊ ፍቅር ብታስወጣውም ያኔ ግን ፍቅሬን ተንኮል እንደሰራች ሲያውቅ አባሯት ነበረ። ቤት ውስጥ ተቀምጧል። አሁን ላይ በሩን ሲከፍት ሮማኔ በማለት በጣም በሚያሳዝን ድምፅ እሷም ሆነ እሱ ሲቀባበሉ በጣም ደህና ነሽ ወይ ብሎም ሲጠይቃት ምንም ደህና አይደለሁ የሚል መልስ ልጄ የሚለው ነገር ሲነሳ አዝኗል። ደረቱን እየመታ እኔን በማለት አቅፏት አብሯት አልቅሷል አሸናፊ ዛሬ ላይ። እና ታዲያ ዴቭና አደይ በነገሩ ግራ ተጋብተው በሉ ተውት ይበቃናል፣ እንግባ ወደ ቤት በማለት ወደ ቤት እንዲገቡ አድርገዋቸዋል። ፍቅር አሸናፊ እንዳባረራት ወደ እነ ኤላ ቤት መሄጃው ሲጠፋት ሂዳለች።
እንዴት መጣች ሲሉ ፍቅርና ቤዛ ይህን ጉዳይና ይህን ተንኮል እንዳዘጋጁት እያወሩ ባሉበት ፍቅር ትከሰታለች። እንዴት መጣሽ ይሏታል። አሸናፊ አባረረኝ እስኪረጋጋ እዚህ አቆየኝ ስትል በእኔ እጅ ነው የምትጠፊ ሂጅ ከዚህ ብላ ደግሞ ትናገራታለች። ለምለም አየሽ ንግስቲቱ አዛለች ውጭ አላት ኤላም። ዴቭም ቢሆን እጅጉን በጣም በፍቅር ድርጊት ይህን በመፈጸሟ በጣም ተናደውባታል። ወዲያውኑ ወጥታ ሄዳለች። ታዲያ ይህ የተባለ የአደይና ሮማን ጉዳይ ደግሞ አደይ ደህና እንደሆነች ሮማን ግን የልጇ ነገር ውስጧን እንደጎዳት እያሰበች ባሉበት ወደ ቤታችን መሄድ አለብን እያላት ነው አሸናፊ። የተወሰነ ከተጨዋወቱም በኋላ መሄድ አለብን ብለው ፍቅር እንግዲህ በዛ ቤቱ ተመልሳ ለመምጣት ግዴታዋ ነው፣ ሌላ መሄጃ ስለሌላት ሮማንን ይዟት አሸናፊ ወደ ማረፊያ ቤታቸው ሄደዋል። ታዲያ አቅፏትም እያጽናናት ነው። ለዚህም ሁሉ ያደረግልኝ አንተን አመሰግንሃለሁ፣ ያኔ ሳልጠብቅሽ ዝም ብዬ ትቼሽ ሄድኩ ይላታል። ነገር ግን ደግሞ አንተ ራስህን አትውቅሰት፣ ጥፋት የለብህም፣ ጥፋተኛዋን እንጂ የማላውቀውን ሰው አምኜ ተከትዬ መሄዴ ትለዋለች። ቢሆንም ይህን እያለ እሱ ግን ጥፋተኛና ማድረግ የማይገባውን ነገር እንዳደረገ እጅጉን በጸጸት እየነገራት ነበረ። ቢሆንም ግን ምንም ችግር የለውም ብላ እሷም ከሱ ጋር እንግዲህ እረፊ በማለት እንድተኛም እያደረጋት በመሀል ይመጣል። እንግዲህ ደመቀ ማለት ነው። ሰፍ ብሎ ወንድም የመጣ ስትል ሰላም ትለዋለች። እሱም ቢሆን ስለ ደህንነቷ እየጠየቃት ነው። የልጁ መውረድ ካለልኝ ስለሰማ በጣም አዝኖ ነበር። አለልኝ የልጁን መውረድ ጫኔ ከሰማ ይገለኛል፣ እስከምን ጊዜው አያናግረኝም ሲልም ሲነግረው ስለነበር አንተ ጨካኝ ልጇን ገደልክባት፣ ነፍስ አጠፋ ማለት ነው እያለው እያንገላታው ነበረ። ታዲያ አሁን ላይ ገጠር ቀጥ ብለህ ካልሄድክ አልፈታህም፣ እንገልሃለን። በእኔ ህይወትም ሆነ በእህቶች ህይወት ዘር ብለህ ከዚህ በኋላ እንዳታስብም ተግባሩንም እንዳፈጽመው ይለዋል። ይህም እንዴት ሆኖ ሲል ይህን ካልክማ ሞትክን ምረጥ እያለው ነበር ደመቀ። ኪንጎም ቢሆን አንተ ጨካኝ እንዴት በሴት ልጅ ላይ እጅህ በዚህ ልክ ተነሳ እያለው ነበር። የኪንጎ አፍቃሪ ቅምጥልም በነገሩ ሁሉ ተገርማ ይህን ሽባ ምን ልታደርጉት ነው እያለች ኪንጎን እየተከታተለችው ኪንጎ በቅምጥል እጅጉን ስልችት ብሎታል። ከአጠገቤ አትድረሽ ማለቱን ቢላትም እሷ ግን አልሰማህም ብለዋለች። ዛሬ ላይ ይህ የተባለ እንግዲህ ከቤቱም እንዲወስዳት አድርገዋለሽ ማለት ነው። እንግዲህ ነፍስ አጠፋ የሚል ነገር ስትሰማ ነፍስ ካጠፋ እኔ ብሆን እገለው ነበር፣ ግደሉት። ደግሞ ማናቸው ሮማን እና አደይ። ሲቀጥል ደግሞ ሮማን እቸከስ ናት ወይ ጓደኛ ናት ወይ ስትል ትጠይቀዋለች። ስለምን ጓደኛ ነው የምታወሩ ይላታል ደመቀ። ይህን የሰማዋለልኝ ሁሉም ሲወጡ ከአንተ ነው ወይ ያረገዘችው ሲለው አንተ የወረድክ ባለጌ ሰው በዚህ ልክ አልጠብቅም ነበር። ከዚህ በኋላ ከህይወት ይውጣ ከእህቶችም ህይወት ዘር ብለህ እንዳትደርስ ብሎ አስጠንቅቆታል። ገጠር ቀጥ ብለህ ካልሄድክ እኔ እገልሃለሁ ሲል ገጠርማ ከሄድኩ ያዋርዱኛል እያለ የማህበረሰቡ እንደሚያገለውና ማንም እንደማይቀበለው እንደማያከብረው ሲነግረው እሱን ውርደት ነው እኔ የምፈልግ ብሎታል ደመቀ። በስተመጨረሻ ከምሞትማ ገጠሬ ልግባ ያለ ይመስል ነበር አለልኝ። ተስማምቶ ከዛ ቤት ተፈቶት እንዲወጣ አድርጎት አንገቱን አንቆ ይዞት እንደወጣ ሁላችንም የማንዘነጋው ነው። ታዲያ ሮማን አሁን ላይ ከአሸናፊ ጋር ነበረች። አሸናፊም ቢሆን ከዚህ በኋላ በፍጹም አልዘናጋም እያለም እንግዲህ እንደሚንከባከባትና ጥሯት እንደማይሄድ ለራሱን ቃል ገብቶ ነበረ። ፍቅርም ወደዛ ቤት ተመልሳ ሄዳ ሊዱን ባክሽ ደብቂኝ እያለቻት ነው። መኝታ ክፍላሽ ውስጥ ሁሉም እስኪረጋጉ መሄጃ የለኝም፣ ከኔም ቢሆን ሁሉም ሰዎች ይመጡብኛል፣ እዚህ ልቀመጥ ስትል ባረገችው ነገር አንቺ ግን ክፉ ጨካኝ ብትላትም እረፊ እሺ ብላ ትታት ትሄዳለች። ግን ወዲያውኑ ከእሷ መኝታ ክፍል እንዳረፈችና እንዳለች ሄዳ ለናደይም ሆነ ሙሉ ቤተሰቡ ባለበት ስታቃጥር ነበረ።
ታዲያ ሂደን እንደበድባታለን የሚል ነበር ሁሉም ሰው ያቀደላት ማለት ነው። ይህ የተባለ ባለበት በእውነቱ በጣም በሚያሳዝን ሁኔታ አለልኝ አሁን ላይ ሂዷል፣ ሸኝቼዋለሁ፣ ማናችሁም እንዳትፈሩ ብሎ ደመቀ መጥቶ እንግዲህ ለአሸናፊም ሆነ ለሮማን እንደፈለግሽ የፈለግሽ ቦታ ስትፈልጊ አደይ ቤት፣ ስትፈልጊ እኛ ቤት፣ ስትፈልጊ ለሚጋ ሱቅም ሆነ ከተማ መንቀሳቀስ ትችላላችሁ ብሎ ነፃነቷን ያውጅላታል። እውነት ነው ስትል አዎ ሂጄዋል፣ ሸኝቼዋለሁ ብሎ ይነግራቸዋል። ይህንን እንግዲህ የሰማችው ሮማን ደስ ብሏታል። ምንም እንኳን እንቅልፍ እንኳን ትንሽ ቢወስዳት ስለ ልጇ ማሰቧ አይቀርምና ልጄ እያለች ከእንቅልፏ ስትባትትም ተመልክተናት ነበር። ይህ የተባለ ነፃነት ሀገር ሰላም ብለው ባሉበት ያስተኛትና አለልኝ ወደ ውጭ ይወጣል። ከየት መጣ ሳይባል እንግዲህ አለልኝ ይመጣል ተብሎ የማይታሰብበት አሸናፊ ትቷት ለደቂቃ ዘወር ባለበት አለልኝ ግን በእነሱ ጎጆ ውስጥ ተከስቷል። እሷ ደግሞ አገር ሰላም ብላ እንቅልፏን ተኝታ ነበርና እንዲሁ ከእንቅልፍ ልቧ እየተገለባበጠች ባለችበት ድንገት አይኗን ስትገልጽ ፊት ለፊቷ ግን የተመለከተችው እጅጉኑ የምትፈራውና የምታስበው አለልኝን ነበረ። አለልኝ እንግዲህ ድምፅሽን አጥፊ ብሎ ሊያፍናት የተዘጋጀ ይመስላል። እሷ ወዳለች ወደ ተኛችበት እየቀረባት ተመልክተን ስጮህም ሰምተናታል። አድማጭ ተመልካቾቼ አሸናፊ ይደርስላት ይሆን ለሮማን ወይስ የከፋ ችግር አለልኝ ያደርስባት ይሆን? የእናንተንም ግምት፣ ሀሳብ፣ አስተያየት በ comment ግለጹ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሆኑ። አብራችሁን ስለቆያችሁ አመሰግናለሁ።